በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምሰነበታችሁ። ይህ ሳምንታዊው የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬው የሰንበተ ክርስቲያን መርሃ ግብራችን ከኢትዮጵያ ውጭ ለረጅም ጊዜ በአውሮፓ በፊንላንድ የሚኖሩ እንግዶችን የሰንበተ ክርስቲያን እንግዳ አድርጌ ይዤ ቀርቤያለሁ። እንድትከታተሉ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ወይዘሮ አበባ ወይም ወይዘሮ ርብቃ እንኳን ደህና መጣችሁ። እስቲ ከመጣችሁበት ከየት ሀገር ነው? እስቲ ራሳችሁን አስተዋውቁኝ።
ሙሉ ስሜ አበባ ስዩም ወይም ርብቃ እባላለሁ። ባለቤት ያወጣልኝ ስም ነው። እዚሁ አዲስ አበባ ውስጥ ተወልጄ ነው ያደግኩት። የምንኖረው በፊንላንድ ሀገር ነው። በዋና ከተማ በሄልሲንኪ ነው የምንኖረው። ወደ ፊንላንድ ሀገር ከሄድኩኝ almost ወደ 18 አመት አካባቢ ይሆናል። ባለቤት አጋጣሚ ዛሬ ሳይመቸው ቀርቶ ነው ያልተገኘው እንጂ ልጆቼ አራት ልጆች አሉኝ። የመጀመሪያው ልጄ ዲያቆን ያዕቆብ፣ ሁለተኛ ናኦሚ፣ ሶስተኛ አቤል፣ አራተኛ ናታን ሳሙኤል ይባላሉ።
አራቱም እዛው ፊንላንድ ነው የተወለዱት?
አዎ፣ እዛው ሁሉም እዛው ፊንላንድ ሀገር ነው ተወልደው ያደጉት።
ልጆችን በቤተ ክርስቲያን ኮትኩቶ ማሳደግ እንደገና ደግሞ ለቁም ነገር ለማብቃት እንዴት ነው በተለይ ቤተሰብ ውስጥ ያለው ክትትል? እንዴት አድርጋችሁ ነው ልጆቻችሁን ያሳደጋችሁት?
ያው በእርግጥ ቀላል አይደለም። ከሀገር ርቆ አይደለም ሀገር ውስጥም በቤተ ክርስቲያን ኮትኩቶ አንጾ ማሳደግ ቀላል አይደለም። ያው እግዚአብሔር ሲረዳ ብቻ ነው። ግን ያው እግዚአብሔር ረዳን፣ እኛም ያቅማችንን ሞከርን። እኔ እንግዲህ ከልጅነቴ ጀምሮ ነው በቤተ ክርስቲያን ውስጥ ያደግኩት። እድሜን አላስታውሰውም የትኛው እድሜ ላይ እንደሄድኩኝ እና በጣም ሕፃን ሆኜ በሰንበት ትምህርት ቤት ስር ነው ያደግኩት እና ለልጆቼ ምን አይነት አስተዳደግ እንደነበረኝ ያለውን የልጅነት ሕይወቴን በደንብ ነግራቸው ነበር። ገና ሕፃን ሆነው በቃ የጽጌ ማህሌት በተለይ ቅዳሴውን በሌሊት ስንሄድ ያለውን የነበረውን በቃ በዛን ጊዜ የነበረውን ነገር ለነሱ በሚገባ መልኩ በታሪክ በቃ በጣም excited ሆኖ ነው የሚያዳምጡት እና ያ የበለጠ ወደ ቤተ ክርስቲያን ስቧቸዋል ብዬ አስባለሁ። እና በመዘምራንነትም አገለግል ነበር። ያው በቤተ ክርስቲያን ያደግኩት።
የት ማለት ነው?
እኔ ደብሬ ቅዱስ ሩፋኤል ነው። ግን ትምህርት መማር የነበረው ቅዱስ ጊዮርጊስ ገነተ ጽጌ እዛ ነው። ቀዳማይ ካልዕ ሳልስ እያለ እሱን ኮርሶች ወስጃለሁ። እና በማህበር ደግሞ ቅድስት ስላሴ የሚባል ማህበር ነበረን ጉለሌ አካባቢና እዛ እኛ ግቢ ውስጥ ነበረ ማህበሩ የሚሰበሰበው እና ትልቅ ማህበር ነው። በጣም በአሁኑ ሰዓት በጣም ብዙ ዲያቆናትን ያፈራ ትልልቅ ልጆች የነበሩበት ማህበር ነው እና እዛ ስር ነው ያደግኩት። ያው የበለጠ በተለይ ማህበር ለህይወቴ ትልቅ አስተዋጽኦ አድርጎልኛል።
ሌላውን ከዚሁ ጋር ተያይዞ መነሳት ያለበት በተለይ ሰንበት ትምህርት ቤት ተምሮ ማደግ፣ በሰንበት ትምህርት ቤት ቃለ እግዚአብሔርን ተምሮ ማደግ በውጩ ዓለምም እንደ ውጭ ዓለምም ከመውጣትሽ በዚህ በሀገር ውስጥም እንደ በህይወትሽ ላይ በአኗኗር ላይ ለዛሬ ማንነት ለዛሬ ልጆች ቤተሰብ ውስጥ ለማፍራት እንደው ያበረከተው አስተዋጽኦ ምን ይመስላል?
ያው ትልቅ አስተዋጽኦ አለው። ምክንያቱም እግዚአብሔርን የሚያውቅና እግዚአብሔርን የማያውቅ እንግዲህ ልዩነቱ በጣም ሰፊ ነው እና በተለይ በውጭው ዓለም እግዚአብሔር የለም ብለው የሚያምኑ ሰዎች ባሉበት ቦታ ላይ እንደዚህ በሰንበት ትምህርት ቤት ታንጸን ስንወጣ ብዙ ልዩነት አለው እና ፈሪሃ እግዚአብሔር መኖሩ በጣም ትልቅ ነገር ነው። ያው ልጆችም ላይ ይታያል ልዩነቱ። በቤተ ክርስቲያን ያደገና ያላደገ ልጅ ብዙ ልዩነት አለው እና በተለይ በኤሮፕ ያው በአሜሪካን በተለያየ ሀገራት እንደሚታየው በተለይ አሁን ላይ በጣም ከባድ ጊዜ ላይ ደርሰናል እና ያው ሁሉም ዓለም ሁሉ የሚያውቀው ነገር ነው እና ትልቅ አስተዋጽኦ አለው በቤተ ክርስቲያን ስር ማደግ።
እንግዲህ በፊንላንድ በሄልሲንኪ እንደው ቤተ ክርስቲያን አገልግሎት የምታገኙ በአቅራቢያችሁ አለ? ምን ምን አለ እንደው?
ያው ቤተ ክርስቲያን አለን። ያው ህንጻ ቤተ ክርስቲያን የራሱ ባይኖረንም የነጮቹን የፊኒሾቹን እንጠቀማለን። 15 ቀን አንዴ ቅዳሴ ይኖረናል። በዓላት ሲኖሩ በዓላቱን ጠብቀን ነው ቅዳሴም ማህሌቱም ያው የሀገር ቤት ያህል ባይሆንም አለ፣ ቤተ ክርስቲያን አለ፣ አስተዳዳሪም አለን። መላከ አሚን ቀሲስ ለማ በሱ ፈቃድ ይባላሉ። እሳቸው አሉ። ያው እሳቸውም ያስተምሩናል። ያው የቤተ ክርስቲያን አገልግሎት ልጆቹን በመዘምራንነት፣ ያዕቆብም ያው በድቁና ያገለግላል እዛ ቤተ ክርስቲያን።
ያዕቆብም ዲቁና ተቀብሏል። ሌሎችም የቤተ ክርስቲያን ትምህርት ሰንበት ትምህርት ቤትም በአካባቢው እየተማሩ ነው ያደጉትና እንደዚህ ቤተ ክርስቲያን ውስጥ እንዲያድጉ እሱም ዲቁና እንዲቀበል የቤተሰቡ ድጋፍ ምንድን ነው? ምንድን ነው ያነሳሳችሁ? ታሪካቸውም እንዲያውቁ ሃይማኖታቸውን እንዲያውቁ የእናት አባት አስተዋጽኦ ትልቅ ነውና እዚህ ላይ ትኩረት አድርጋችሁ እንድትሰሩ ያደረጋችሁ እንደው ምክንያቱ ምንድን ነው? ከሌላው ልጆች ለየት ብለው ከሌላው ቤተሰብ ለየት ብለው እንደዚህ አይነት ልጆች እንዲሆኑ ያደረጋችሁ እንደውም አነሳሽ ምክንያቱ ምን?
ያው እንግዲህ ቅድም እንዳልኩት እኔ ያደግኩት ቤተ ክርስቲያን ውስጥ ነው። በቃ ህይወቴ በሙሉ በቃ ምንም ልለያየው የምችል አይደለም። ቤተ ክርስቲያን ቤቴ ናት እና እኔ ያደግኩትን አይነት አስተዳደግ ልጆቼ እንዲያድጉ እፈልጋለሁ እና ያ ነው ያው ዋና ያነሳሳኝ ምክንያት። እና የሚታየውም ደግሞ በዓለሙ ላይ ከባድ ነው። ልጆችን በቤተ ክርስቲያን አንጾ ካላሳደግን ነገ ማን ነው ቤተ ክርስቲያንን ሊረከባት የሚችለው? ሀገራቸውን ባህላቸውን እያወቁ ካላደጉ በነጮቹ ዓለም አካዳሚካሊ ብዙ ሊቀየሩ ይችላሉ፣ ግን በቤተ ክርስቲያን በመንፈሳዊነቱ አይማሩም። ያው ትምህርት ቤት ያለውና ቢማሩም የተለየ አይነት አሰጣጥ ነው ያለው። ስለዚህ ግድ ያው አስተዳደጌ ነው ልጆች እንደዚህ አንጾ ለማሳደግ ያነሳሳኝ ምክንያት።
አሁን ልጆችሽን እንዳየናቸው ቋንቋቸው አማርኛ በደንብ ነው የሚናገሩት። እንዴት ነው እሱ? እንደውም እዚህ ኢትዮጵያ ውስጥ ተወልደው እዚሁ አድገው እዚሁ የተማሩ ነው የሚመስሉት እና ውጭ ሀገር የተማሩ ልጆችም አይመስሉም ቋንቋቸው ሲናገሩና ይህንስ እንዴት ነው? እዛ አማርኛ ቋንቋ ትምህርት ይሰጣል ወይስ እንዴት ነው?
በእርግጥ አሁን ላይ ይሰጣል። ያው ቤተክርስቲያንም እንደዚህ ፊደል አማርኛ ቋንቋ ትምህርት ያው በሳምንት አንዴ ጉባኤ አለን፣ እዛ ላይ ይማራሉ። በእርግጥ ግን በተለይ ትልልቆቹ ትንሽ ከባድ ነበረ የምንኖርበት። በፊት ደግሞ ከዋና ከተማ ትንሽ ወጣ ያለ ነበርና ልጆችን በፊደል እንደዚህ አማርኛ ለማስተማር ለኔ ትልቅ challenge ነበር። ግን እግዚአብሔር ረዳን። ባለቤቴም በጣም ብዙ ያግዛል በዚህ በልጆች ማሳደግ ላይ እና ያው እግዚአብሔር ረዳን። አሁን ሁሉም ልጆች ማንበብ መጻፍ በደንብ ይችላሉ።
ቋንቋው ምንድን ነው? የሀገሪቱ ቋንቋ?
ፊንላንድኛ ይባላል የሀገሩ ቋንቋ።
ያው ከእንግሊዝኛም ይለያል።
አዎ፣ ከ English ይለያል። ያው
በውጩ ዓለም ልጆችን ስታሳድጉ ያሉ challenge ኦች ወይም ተግዳሮት የምንላቸው ምን ምንድን ናቸው? መቼም የእናንተ ልጆች እንደዚህ በቤተ ክርስቲያን አሳድጋችሁ ለቁም ነገር እንዳበቃችኋቸው ሌሎችም ደግሞ በአንጻሩ የምታዩት ነገር አለና እንዱ challenge ኦች ወይም ደግሞ ተግዳሮት የሆኑ በቤተሰብ ውስጥ ልጆችን ማሳደግ ሀገራቸውን ቤተ ክርስቲያናቸውን እንዳያውቁ የሚያደርጉት እንደው ምንድን ናቸው? እንደው ላብነት ያክል።
አሁን ለምሳሌ ትምህርት ቤት አሁን ግብረ ሰዶማዊነት ምንም normal ነው ለልጆች፣ ምንም ችግር እንደሌለው እንደውም ጥሩ side ኡ ነው የሚነገራቸው እና ያንን ተምረው ሲመጡ ያው ቤት ውስጥ ሁሌ discuss እናደርጋለን። ተምረው የመጡትንም ነገር በግልጽ እንወያያለን እና እንደሚቻል ያው በደንብ እዛ በሀገሩ ቋንቋ በደንብ አድርገው ነው የሚያስተምሯቸው፣ ስብከት በሉት እና እንደዛ ተምረው ሲመጡ እኛ ደግሞ ምንድን ነው የምንሰጣቸው የሚያሳምን፣ ያንን ነገር የሚያሳምንና ሌሎች ልጆችን ለመምሰል እንዳይሞክሩ ያለው ነገር ትንሽ ከባድ ነው። ግን እግዚአብሔር ይመስገን ያው ልጆቹም ምንላቸውን የሚሰሙ ልጆች ስለሆኑ ብዙም አልተቸገርንም። ግን ችግሩ እንዳለ ያው ትልቅ ችግር ነው ለማለት እፈልጋለሁ።
ጥሩ። ሌላው የቤተ ክርስቲያን ትምህርት ግዕዙንም ሌሎች ሰንበት ትምህርት ቤት እንዲማሩ የተደረገው እዚህ ኢትዮጵያ ሲመጡ ነው ወይስ እዛው ሀገር ባሉ ነው ትምህርት እየተከታተሉ የሚገኙት የቤተ ክርስቲያን ትምህርት?
አይ፣ እዛው ባለ ነው። ኦንላይንም ይማራሉ፣ እንደዚህ በአካልም ደግሞ ስንገናኝ ጉባኤ ላይ ይማራሉ። ኢትዮጵያ እንደዚህ አይደለም የመጣ ነው። ከ5 ዓመት በኋላ ነው እንግዲህ almost 6 ዓመት ሊሆነን ነው እና እዛው ነው የሚማሩት።
በገናውን እንደገና ክራርም ይዛችሁ ይዘው ነው ሁላችሁም ይዛችሁት ነው የመጣችሁትና እሱንስ እዛው ነው ትምህርቱ የተሰጠው?
አዎ፣ እዛ በኦንላይን ሲሳይ በገና ነው ልጆቹ የሚማሩት። ክራርም በገናም ኦንላይን ነው የጀመሩት። እዚህ ስንመጣ ለ6-7 ሳምንት ያህል እዚህ ደግሞ የተወሰነ በአካል ደግሞ እየተማሩ ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እስቲ ወደ ዲያቆን ያዕቆብ ልሂድ። ለተመልካቾቻችን እስቲ ራስን አስተዋውቅ።
እኔ ያዕቆብ ሳሙኤል እባላለሁ። 17 ዓመቴ ነው። ድቁናዬን ሄልሲንኪ ፊንላንድ ተቀብያለሁ 2019። የተቀበልኩት ከብፁዕ አቡነ ኤልያስ ነው።
በውጩ ዓለም እንግዲህ ከዘመናዊ ትምህርት በተጓዳኝ የቤተ ክርስቲያን ትምህርት ትማራላችሁና ባለህበት በሰንበት ትምህርት ቤት ከሌሎች ጓደኞች ጋር ያለው ትምህርት አሰጣጡ ምን ይመስላል?
እዛ የምንማረው ትምህርት ግልጽ ነውና ቀላል ነው መረዳት፣ ከሱ ምንም አይከብድም። አስተማሪዎችም ጥሩ ናቸው። ፈተናም እንፈተናለን እና ስንፈተን ውጤታችን አግኝተን የራሳችን እንዴት እንደምንችል ማወቅ እንችላለን።
የቤተ ክርስቲያን ትምህርት ተምረህ እንደዚህ ታሪኳን እንደገና ዜማውን መዝሙሩን ስታውቅ በዘመናዊ ትምህርት ቤት ስትሄድ ደግሞ ከዚህ የተቃረኑ ጓደኞች ይኖረዋል ትመለከታለህና ምን አስተዋልክ?
እግዚአብሔር ዘፈን አይወድም እና እኔ እግዚአብሔርን ስለምወድ መዝሙር ነው የማዳምጠው እና መዝሙር እዘምራለሁ። ዘፈን የሚባል ነገር አላዳምጥም።
በቤት ውስጥ የወላጆቻችሁ ክትትል ምን ይመስላል? እናንተን አስተምረው ለወግ ለማዕረግ ጥሩ ደረጃ እንድትደርሱ ያደርጉ የነበረው ክትትል ምን ይመስላል?
በጣም አሪፍ ነው። በየቀኑ መጽሐፍ ቅዱስ አነባለሁ። ቅዳሴ ተሰጥኦም እላለሁ። ማይክ ቤት ስላለን በማይክ እለማመዳለሁ። እንደ መዝሙርም እዘምራለሁ። ይሄ ነው የሚመስለው።
ናሆሚ ልሂድና እስቲ ለተመልካቾቻችን አንቺም ራስሽን አስተዋውቂን። ማን ትባያለሽ?
ናኦሚ ሳሙኤል እባላለሁ። 15 ዓመቴ ነው። ከፊንላንድ የመጣሁት።
በፊንላንድ እንግዲህ ዘመናዊ ትምህርት በተጓዳኝ የቤተ ክርስቲያን ትምህርት ምን ምን ትማሪያለሽ? የት ነው የምትማሩት?
ቤተ ክርስቲያን ውስጥ ነው የምንማረው ከቅዳሴ በኋላ።
ምን ቤተ ክርስቲያን?
ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን።
አማርኛ ቋንቋስ እንዴት ነው የለመድሽው?
እናቴና አባቴ ያስተምሩኝ ነበር ከህጻንነት ጀምሮ።
እንግዲህ ከአማርኛ ቋንቋ በተጨማሪም ሰንበት ትምህርት ቤት ስትሄዱ መዝሙርም ትዘምሪያለሽ፣ በገናም ክራርም ትሞክሪያለሽ። እሱንስ እንዴት ነው የተማርሽው? ከየት ነው የተማርሽው?
ከሲሳይ በገና በኦንላይን እማር ነበር። እዛ ፊንላንድ እያለሁ በኦንላይን እማር ነበር። ከዛ አሁን እዚህ ከመጣ በኋላ ደግሞ በአካል።
በኦንላይን ሲማሩ ብዙ የሚያስቸግር ነገር የለው?
አይ የለውም።
እንግዲህ ከተማርሽው መዝሙር ኋላ ላይ አንድ መዝሙር ታቀርቢልናለሽ።
እሺ።
ማን ትባላለህ? እስቲ ሙሉ ስምህን አስተዋውቀን።
ስሜ ናታን ሳሙኤል ነው። ፊንላንድ እኖራለሁ።
ከትምህርት ቤት ውጭስ ቤተ ክርስቲያን ትሄዳለህ?
አዎ እሄዳለሁ።
እሺ አቤልም እስቲ ራስህን አስተዋውቀን። ማን ትባላለህ? ከየት ነው የመጣኸው?
ስሜ አቤል ሳሙኤል ይባላል። የመጣሁት ከፊንላንድ ነው።
ስንተኛ ክፍል ተማሪ ነህ?
አምስተኛ ልገባ።
ከትምህርት ቤት ውጪ ቤተ ክርስቲያን ሄደህ የምትማረው የምትዘምሩት መቼ መቼ ነው?
ቅዳሜ።
ቤተ ክርስቲያን ሄደህ ምንድን ነው የምትማረው? የምትዘምረውስ መዝሙር አለ?
አዎ።
ምንድን ነው ትምህርቱስ የሚሰጠው?
የመጽሐፍ ቅዱስ ትምህርት።
ጥሩ። በኋላ ላይ አንድ መዝሙር ታቀርብልናለህ ማለት ነው።
አዎ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የልጆችሽን ሁሉንም በቤተ ክርስቲያን ውስጥ ምን ትምህርት እየተማሩ እንዳለ ነግረውናል። መጨረሻ ላይ መዝሙርም በህብረት ያቀርባሉናል። እንደው እንደ ማጠቃለያ በተለይ ውጭ ልጆችን አሁን በዚህ በአዲስ አበባ በኢትዮጵያ ውስጥ ብዙ ሰው ወደ ውጭ ሀገር ለመሄድ ይመኛል። ለውጭ ሀገር ቢኬድ ደግሞ እንዲህ ራስን አዘጋጅቶ ያሉትን challenge ኦች ተረድቶም አይደለም። ብዙ ሰዎች ልጆቻቸው የማይሆን ነገር ውስጥ ገብተዋል። ወላጆችም ደግሞ እንደዚህ እንደተጠበቀው የቤተ ክርስቲያን ትምህርት ተምረው አይደለም የምንመለከተው በአንዳንድ ቦታና እናንተ ግን እንደዚህ ልጆቻችሁን እናንተም በቤተ ክርስቲያን ውስጥ እያገለገሉ እየተማሩ እንዲህ ሁሉም ልጆች የቤተ ክርስቲያን ልጆች በማድረግ ረገድ የሰራችሁ ስራ ከዚህ አንጻርም ሌሎችም ተመልካቾቻችን እንደ መልእክት የምታስተላልፊው ነገር ካለ?
እንደ መልእክት ያው በውጭ ሀገር ከሀገር ውስጥ ካሉት ልጆች ጋር አሁን ለምሳሌ ሳነጻጽር እኔ ምናልባት ትንሽ የተለየ ሀሳብ ነው ያለኝ ብዬ አስባለሁ። ውጭ ሀገር ስንኖር ልጆቻችን ለእኛ በጣም ቅርብ ናቸው። ማለት እዚህ አሁን የተወሰነ ጊዜ እዛ ከሄድኩ በኋላ ወደዚህ ለጉብኝትም ያው ልጆች ይዘን መጥተናል እና እዚህ ያለውን ነገር እንደው ሳየው ልጆችን ያው ትምህርት academically በጣም እንዲቀየሩ እንጂ ብዙውን ማለት ሁሉንም ወላጅ ለማለት ሳይሆን አንዳንድ ማለት የበለጠውም ለማለት እችላለሁ። እና ብዙውን ጊዜ ወደ ቤተ ክርስቲያን የመውሰዱ እንደዚህ የአብነት ትምህርቱን የማስተማሩ ነገር ብዙ አልተለመደም እኛ ሀገር። አሁን እዚህ ሲመጡ የኛ ልጆች ስብሐት ሲሉ ውዳሴ ማርያም፣ አንቀጸ ብርሃን እንደዚህ ጨርሰዋል ሲባል በጣም እንደ ትልቅ እንደ ትርኢት ነው የሚያዩዋቸው አንዳንድ ቦታ ስንሄድና ይህ ሊሆን የቻለው ለእኛ ቅርብ ናቸው። በውጭ ሀገር ስንኖር ልጆች ከትምህርት ቤት ውጪ በቃ ከስራ በኋላ ልጆች ላይ ነው። በቃ hobby ካላቸው hobby ይወሰዳል። ከዛ ውጪ ቀጥታ በቃ የቤተ ክርስቲያን ትምህርት ነው በብዛት የምናሳልፈው በማስተማርና እዚህ ሀገር ብዙ አልተለመደም። ይህን ስል ግን የዛ ብዙ ሰዓት ለማለት ፈልጌ አይደለም። በጣም የተጨናነቀ ሰዓት ነው ያለው። ያው ያለችው weekend ናት። Weekend ኡም በቃ የቤት ውስጥ ስራ ምን ምን ሲባል ሰዓቱ ይሄዳል። ግን ልጆችን ከያዝን ቅርብ ናቸው ለኛ። በቃ ከኛ ውጪ ብዙ እንትን የሚሉበት ቦታ የለምና ለመያዝ ቅርብ ናቸው ብዬ አስባለሁ እዚህ ካሉ ልጆች ጋር አንፃር። ምክንያቱም እዚህ በሞግዚት ቤተሰብ ብዙን ጊዜ ስራ ውሎ ሲመጣ እንዲሁ በቤተሰብ ውስጥ የማየው ነገር አስጠኝ ያላቸው ልጆች ከትምህርት በኋላ አጭር ሰዓት ነው ከቤተሰብ ጋር የሚያሳልፉት። ስለ ውሏቸው የሚያወሩት ብዙ አይደለም። እዛ ግን እያንዳንዱን እንቅስቃሴ እንቆጣጠራለን። የት እንደሄዱ፣ ስልካቸውን የ Family Link አለ፣ ምን እንዳዩ ምን እንደከፈቱ ሁሉ control እናደርጋለን። እና እዚህ ሳይ አሁን ስልክ ይሰጣል ለልጅ፣ የተለያየ ነገር ነው የሚከፍቱት። እና ትንሽ ይሄ ነገር ትንሽ እኛ ሀገር እዚህ ኢትዮጵያ ውስጥ ያው ቴክኖሎጂው መጠቀምም ሲያስፈልግ ልክ መጠን ያስፈልገዋል እና የእድሜ ገደብ አለው አንዳንድ ነገር። እና ውጭ ሀገርም በእርግጥ እንዲህ አይነት ችግር አለ። አንዳንድ ሰው ያው የግንዛቤ እጥረትም ሊሆን ይችላል። ልቅ የሆኑ ልጆች አሉ። ግን ሳየው እዚህ ሀገር አሁን በጣም ብሶብኛል። ብዙ ቦታ ሳይ ሁሉም ሰው በተለይ ልጆች ስልክ ላይ ናቸው በቃ እና እሱ ነገር ትንሽ ከባድ ነው ብዬ አስባለሁ። ከውጭ ይልቅ እዚህ ብዙ መታሰብ አለበት ብዬ አስባለሁ።
ክቡራን ተመልካቾቻችን፣ እንግዲህ እንደተመለከታችሁት እስካሁን ቆይታ ያደረግነው ከወይዘሮ አበባና ከልጆቻቸው ጋር በተመለከተ ነው የቆየነው። ከዚህ በኋላ አጠር ያለ መዝሙር ያቀርቡልንና ከመዝሙሩ በኋላ እንመለሳለን። እንድትከታተሉ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ሥላሴ ትትረመም ወትትነከር፣ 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 ሥላሴ ትትረመም ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነ
ከመዝሙሩ ተመልሰናል። ተመልካቾቻችን እንደተከታተላችሁት የወይዘሮ አበባ ልጆች እዛው በሰንበት ትምህርት ቤት ተምረው አድገው የተማሩትን መዝሙር አቅርበውልናል። መዝሙሩን እንግዲህ ሁላችሁም እንደተመለከታችሁት ነው። በተለይ በውጩ ዓለም በቤተ ክርስቲያን ትምህርት ተምሮ ከዘመናዊው ትምህርት በተጓዳኝ የቤተ ክርስቲያን ትምህርት ተምሮ ዘምሮ ለዚህ መድረሱ ራሱ ቤተሰቡንም የሚያስመሰግን ትልቅ ነገር ነው። እንግዲህ ወደ ማጠቃለያ ፕሮግራም ልሂድና በተለይ ከወይዘሮ አበባ ስዩምና ከልጆቻቸው ጋር ለሰንበተ ክርስቲያን እንግዳ አድርገን በዚህ መልኩ ጋብዘናቸው እንደተመለከታችሁት ተስፋ እናደርጋለን። እንደዚህ የቤተ ክርስቲያን ትምህርት ተምሮ ዘምሮ ቤተ ክርስቲያንን ማወቅ፣ ታሪኩን፣ መዝሙሩን ማጥናት ራሱ ቀላል ነገር አይደለም። እንደ ሀገር ቤት አይደለም። የተለያዩ ነገሮች አሉ በውጩ። ያን ተቋቁመው ልጆቹ መዝሙራቸውን አጥንተው ልክ አዲስ አበባ ውስጥ በየሰንበት ትምህርት ቤት እንደሚከታተሉት እንደዘመሩ ተመልክታችኋል። በመጨረሻ ላይ ናሆሚ አንድ የበገና መዝሙር ታቀርብልንና በዚሁ መዝሙር እንሰናበታለን። ሰላም ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። ሕይወቴ ቢመራ ጌታ በቃልህ ጣፋጭ ይሆን ነበር ሲያድሰኝ ፍቅርህ። ያንተ ጸጋ ጌታ ስለ በዛልኝ ጨለማው ተገፎ ብርሃን መራኝ። በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። ወዴት እሄዳለሁ? የእጅህ ጥበብ ሆኜ ፍቅር እያደሰኝ ሞተህልኝ ድኜ። ምን አይነት መውደድ ነው አንተ ለኔ ያለ፣ ምን ይከፈለዋል ለፍጹሙ ፍቅር? በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ።
ላይ ተጥዬ ደጅ ላይ ልሙት፣ ቃልህን ልጠብቅ በፍጹም ፍርሃት። በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ።
በእርሷ ደስ ይበለን በሰንበተ ክርስቲያን፣